አንዳንድ ጊዜ የሚያዳምጣችሁ ሰው ትፈልጋላችሁ አይደለ? የሚሰማችሁ ሰው። እና እኔ በጣም ከብዶኛል። በቃ ህይወት በጣም ከበደችኝ እና ሰው ራሱን አጠፋ፣ እንደዚህ ሆነ፣ እንደዚህ ሆኑ ሲባል ዝም ብሎ አይደለም ታውቃላችሁ። ህይወት በጣም ስትከብድ ነው እንደዚህ አይነት ውሳኔ የሚወሰነው። እና እኔ ጊዜ ባመጣው ነገር እንግዲህ ያለኝን ነገር ሁሉ አጥቼ ሜዳ ወድቄያለሁ።
ለካ እኔ ብቻ ይመስለኝ ነበር አዳማጭ ያጣሁት፣ ችግሬን የሚጠይቀኝ፣ የሚያዳምጠኝ፣ ምን ሆንሽ የሚለኝ በጣም የሚናፍቀኝ ነበረ። በጣም አዝን ነበረ። ለካ እኔ ብቻ አይደለሁም፣ ብዙ ሰው አለ እንደኔ አይነት ችግሩን የሚያዳምጠው ያጣ፣ እንዲሁም ደግሞ ችግሩ ምን ሆንሽ ለጥየቃ ብቻ ላይሰጠኝ ምንም ነገር ላያደርግልኝ ምን ሆንሽ ብሎ የሚጠይቀኝ ሰው ያጣሁት እኔ ብቻ ይመስለኝ ነበረ። ብዙ ሰው አለ። እንዲሁም ደግሞ እቼታችን ያጋጠማት ነገር በጣም ከባድ ነው። እኔ አልሐምዱሊላህ ከደሃ ቤተሰብ ስለተፈጠርኩኝ በጣም አላህን አመሰግነዋለሁኝ። አንዳንድ ሰዎች ሀብታም ሆነው ደሃ ሲሆኑ ኑሮን መቋቋም አይችሉም። እንዲሁም ደግሞ ደሃ ሆነው ሀብታም የሆኑ ሰዎች ደግሞ ያንን ያገኙትን ነገር ምን እንደሆነ ያውቃሉ ማለት ነው። እቺ ልጅ ያጋጠማት ነገር ምን መሰላችሁ? መጀመሪያ የተመቻቸ ኑሮ የነበራት፣ ሁሉ ነገር በእጇ የነበራት፣ ሁሉ የሚታዘዝላት፣ ኑሮዋ ተማልቶላት በቃ ያላት ብዙ ንብረት በእጇ እንደነበረ እና ያን ሁሉ ንብረት ከስራ አሁን ላይ የሚያዳምጣት አታ፣ በፊት የሚቀርባት ሁሉ ርቋት፣ ችግሯን የሚጠይቃት አታ፣ አሁን ንብረቷን የነበራትን ንብረት ሁሉ ከከሰረች በኋላ አሁን ሀብዬ ንብረቴን እንትን ከእንደገና ማፍራት አልፈልግም እና ብሄድ ይሻለኛል ብላ መታለች ማለት ነው። ቪዲዮን እስከቴ ማስገባላችሁ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ ክርስቲያን ወገኖቼም ሰላም ሰላም ብያለሁ። ሀባይ እና ቪዲዮን like፣ share እያደረጋችሁ ጀምሩት። ለቻናሌ አዲስ ሆናችሁ subscribe አድርጉ። መግቢያ ላይ እንደነገርኳችሁ እኔ በዚህ ሰዓት ላይ በጣም የሚያዳምጠኝ ችግሬን የሚጠይቀኝ ሰው ነው የናፈቀኝ እና እኔ ብቻ ይመስለኝ ነበረ። በጣም ይከፋኝ ነበረ። ለምንድን ነው ጠያቂ ያጣሁት? ለምንድን ነው የሚያዳምጠኝ ያጣሁት? እያልኩ በጣም ይሰማኝ ነበር። አሁን ላይ ግን አልሐምዱሊላህ የሆነ ጭንቅ ሲለኝ የሆነ በቃ ጭንቀት ውስጥ ስገባ ስጃዳይ ላይ ፍርሽ አድርጌ ሁለት ረካ ሰግጄ ወደ አላህ ተጠግቼ ውስጤን ሁሉ ንግር አደርገዋለሁ ማለት ነው። ከላስ እንደዛ ተናግሬ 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 በዛው መልቅሼ ይወጣልኛል፣ እረጋጋለሁ ማለት ነው። እና በፊት በጣም ለሰዎች የሆነ በቃ የቸገረኝን የሆነ ያለብኝን ችግር ሁሉ እናገር ነበረ። ግን እነዚያ የምነግራቸው ሰዎች በደካማ ጎኔ ገብተው ብዙ አጥቅተውኛል። እና አሁን ላይ ግን የሆነ በቃ ሆን ብሎ የሆነ ማምነውና ሆን ብሎ ችግሬን የሚጠይቀኝና የሚያዳምጠኝ ሰው እፈልግ ነበር እና እንደኔ ማዳመጫ ያጣ ሰው ብዙ አለ ማለት ነው። እና እችታችን ያጋጠማት ነገር ንብረቷን ከስራለች። መጀመሪያ የተሟላ ኑሮ የነበራት ምንም የማይቸግራት ሀብታም የነበረች ሴት ነበረች እና አሁን ላይ በእጇ የነበረውን ንብረቷን ሁሉ ከስራ በፊት በዙሪያ የነበሩ ሰዎች ባላት ሰዓት የሚፈልጓት፣ ባላት ሰዓት የሚስቁላት፣ ባላት ሰዓት ወሬዋን የሚያዳምጧት ሁሉ አሁን ላይ ርቋት የሚያዳምጣት አታ፣ ችግሯን የሚጠይቃት አታ፣ ችግሯን እንኳን አውርታ በውስጡ ያለውን በቃ የሆነ የታፈነው ፍን ያለውን ነገሯን ሁሉ አውርታ የሆነ እንዲቀልላት ፈልጋ ነበረ፣ ሰው አታ። አሁን ላይ ያንን የከሰርኩትን ንብረቴን ካብዬ መጀምሬ ማፍራት አልችልም እና ህይወት ጠባኛለች፣ ብሄድ ይሻለኛል፣ ራሴን ባጠፋ ይሻለኛል። እንዲሁም ደግሞ ራሳቸውን የሚያጠፉ ሰዎች ወደው አይደለም ብላ መታለች ማለት ነው። በጣም ነው የሚያሳዝነው። በዚህ ሰዓት ላይ ብዙ ሰዎች ብሄድ ይሻለኛል ይላሉ። ወላሂ ላዚም እናንተ ራሳችሁ ማንኛውም እምነት ተከታይ ሁኑ፣ ራስን በማጥፋት መፍትሄ ሊገኝ አይችልም። ገባችሁ አይደል? እንዲሁም ራሳችሁን የበለጠ ወንጀለኛ የበለጠ ኃጢአተኛ እየሆናችሁ ነው ያላችሁት። አንድ ሰው ነፍሱን ስላጠፋ እዛኛው ዓለም ላይ ወይም ደግሞ ገነት ላይ ወይም ጀነት ላይ የተሻለ ህይወት ይጠብቃችኋል ማለት አይደለም። እንደውም ፈጣሪ የፈጠራት ነፍስ ስላጠፋችሁ በሱ ትጠየቃላችሁ። ያለባችሁን ወንጀል ሁሉ ይጠራቀምና እንደውም የበለጠ ወንጀለኛ ነው የምትሆኑት። እዛም እሳት ነው የሚጠብቃችሁ ማለት ነው። ገባችሁ አይደለም? ስለዚህ የፈጠራትን ነፍስ ፈጣሪ በራሱ ጊዜ እስከሚወስዳት ድረስ የሚደርስባችሁን ፈተና ሁሉ አልፋችሁ ህይወታችሁን መቀጠልና እሱ ባለ ጊዜ ነፍሳችሁን ይውሰዳት ማለት ነው። ስለዚህ ራስን ማጥፋት መፍትሄ ሊሆን አይችልም። እና አንቺ አሁን ሀብትሽን ስለከሰርሽ ህይወት ጠባለች ማለት አይደለም። ከዚህ በኋላ ሀብለሽ እንትን ማፍራት ትችያለሽ። አንቺ በህይወት ስላለሽ፣ ጤና ስላለሽ። አሁን እኮ ሰዎች እኮ ጤና ኖሮኝ ሰርቼ በበላው እያሉ እኮ ስንቶች አሉ። ብር ኖሯቸው ጤናቸውን መግዛት ያልቻሉ፣ ብር በባንካቸው ስንትና ስንት ሚሊዮን ተጠራቅሞ ጤናቸውን ያጡ ስንት ሰዎች አሉ። ገባችሁ አይደለ? እኛ ወላሂ የኛ ሀብት ማለት ጤና ነው። ጤና ካላችሁ ሁሉም ነገር በእጃችሁ ነው ያለው። እና በዚህ ሰዓት ላይ ደግሞ ማዳምጠኝ አጣው ምናምን፣ እኔ ራሱ ብዙ ጊዜ ለምንድን ነው ማዳምጠኝ አጣሁት? ለምንድን ነው ሰው የማይጠይቀኝ? ለምንድን ነው ሰዎች የማይፈልጉኝ? የብዙ ጊዜ ራሴን እጠይቅ ነበረ። አሁን ላይ ግን ትቻለሁ። ሀባይብ ራሳችሁን ራሳችሁ አዳምጡ። ያለባችሁን ችግር ከፈጣሪያችሁ ጋር አውሩ። ማንኛውም እምነት ተከታይ ሁኑ፣ በምታምኑበት ነገር ወደ ፈጣሪያችሁ ተጠጉ ማለት። እናም ሀባይብ ወደ ፈጣሪያችሁ ተጠጉ። ፈጣራችሁን አመስግኑ። ጤና ስላላችሁ፣ ሰርታችሁ እንድታገኙ ጤና ስለሰጣችሁ። ስንት ሰው ሰርቶ ለማግኘት ቀርቶ እኔ ጤናዬ ተመልሶ ሀብዬ ህይወቴን ብጀምር የሚል ስንቱ አለ። እኛ ባለችን ሰዓት ፈጣራችን እያመሰገንን፣ ለሰጣን ነገር አልሐምዱሊላህ አመሰግናለሁ እያለን ህይወታችን መኖር ነው ያለብን እንጂ እንደውም ላለብን ወንጀል ፈጣሪያችንን የበለጠ እድሜ ሰጥቶኝ ያሰራናቸው ወንጀሎች ሁሉ ይቅርታ እንድንጠይቅ እንዲያደርገን ነው እንጂ መለመን ያለብን። እንዴት እኔ ፈጣሪ የሰጠኝን ነፍስ እኔ ስላጣሁና ስለቸገረኝ ብቻ ህይወቴን እጠፋለሁ? አስቡት እንግዲህ። እና እባካችሁ እህቶቼ ራሳችሁን ጠብቁ። ወይ በትንሽ ነገር ኖሮ ስለጠበባችሁ ወይም ደግሞ ህይወታችሁ የሆነ ምስቅልቅል ስለሚልባችሁ በሆነ ነገር ስትናደዱ ነፍስን ለማጥፋት አትሞክሩ ማለት ነው። ነፍስን ማጥፋት መፍትሄ ሊሆን አይችልም። በዛኛው ዓለም እንደውም እሳት ነው የሚጠብቃችሁና ራሳችሁን ጠብቁ እና ህይወታችሁን በቃ በአንዴ የቆመች እንዳይመስላችሁ። ገባችሁ አይደለ? ያጣም ያገኛል፣ ያገኘም ያጣል። ገባቸው? እንደዚህ እህታችን ማለት ነውና እህቴ ወደ ራስሽ ተመለሺ። ራስን ማጥፋት መቼም ቢሆን መፍትሄ ሊሆን አይችልም። ጤና ካለሽ የነበረሽንም ገንዘብ የነበረሽንም ንብረት ሰርተሽ ማግኘት ትችያለሽ። ተዉ ተዉ። ብዙ ወላሂ ቅድም የሆነ live ላይ ገብቼ አቡ አሚራ ገብቶ ስለ ሌይላ እያወራ ነበረ ማለት ነው። አንዷ ከታች ምን ብላ ነው የጻፈችው? ራሴን ላጠፋ ነው ድረሱልኝ። ምን ሆነሽ ነው? ብር ፈልገሽ ነው ወይ እርዳታ ፈልገሽ ነው ወይ ስትባል እርዳታ ይሁን ብርም ይሁን ምንም ነገር አልፈልግም፣ ይጨንቀኛል፣ ራሴን አጥፊ አጥፊ ይለኛል። ስለዚህ ራሴን ማጥፋት ፈልጋለሁ እና ከዚህ ነገር እንድታድኑኝ ፈልጋለሁ ብላ ስትል ነበር። እና እባካችሁ እህቶቼ ራሳችሁን ለሰይጣን አሳልፋችሁ አትስጡ ማለት ነው። ገባችሁ አይደለ? እናንተ ለሰይጣን አሳልፋችሁ በሰጣችሁ ቁጥር መጥፎ መጥፎ አስተሳሰብ ጭንቅላታችሁ ላይ ይመጣል። ራሳችሁን እንድታጠፉ ይገፋፋችኋል። እንዲሁም ኖሮውን ጥብብ ጭንቅ እንዲላችሁ የበለጠ ስቃይ ውስጥና መከራ ውስጥ እንድትገቡ የሆነ በቃ ያልሆነ አስተሳሰብ ጭንቅላታችሁ ላይ እንዲመጣ ነው የሚያደርገው። ገባችሁ አይደለ? ስለዚህ ይሄን ሁሉ ደግሞ ከዚህ ሁሉ የምትርቁት እንዴት ነው? ወደ ፈጣሪያችሁ ስትጠጉ፣ ጸሎት ስታደርጉ፣ ዱዓ ስታደርጉ፣ እስትግፋር ስታረጉ እና ሙስሊሞች እስትግፋር በማድረግ እንዲሁም ደግሞ ክርስቲያኖችም ጸሎት፣ ትዕግስት ይኑራችሁ። ገባችሁ አይደለም? ማናችንም ሰብርና ትዕግስት ሊኖር ይገባል። ሙስሊም ከሆናችሁ ሰብር አድርጉ ማለት ነው። ለሚደረግ ነገር ሁሉ አላህ መፍትሄ ይሰጣል። ወደ ፈጣሪያችሁ ከተጠጋችሁ፣ ፈጣሪያችሁን ካመሰገናችሁ፣ እሱን ከለመናችሁት መቼም ቢሆን ጥሎ አይጥለንም ማለት ነው። እንደኛ አይደለም አላህ ሱብሃነሁ ወተዓላ እንደኛ አይደለም። እኛ መጥፎ ብንሆንም እሱ ግን እንደኛ መጥፎ አይደለም። ለእኛ መውጫ መንገድን ያመቻችልናል። እና ሀባይብ ተው ወደ ራሳችሁ ተመለሱ ይላለሁኝ። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።